የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን፣ እንደምንሰነበታችሁ። መምህር ነጋሽ እህቱ ጋር፣ አቶ አውላቸው ደግሞ ወይኒት ጋር አድረዋል። ጠዋት ብሩክታዊት አክሊሉና አባቷ ተሻርከው እህቷን እንደ ሸጧት ትደርስበትና ለመምህር ነጋሽና ለእናቷ ከነገረቻቸው በኋላ አጎቷን ይዛ ወደ ፖሊስ ጣቢያ ለመሄድ ተነሳች። ዶዮ ምስራቅን ሰው ቤት አስቀጥሯታል። ከሰማይ በታች የተባለላት ምስራቅ ምንም ሙያ የማታውቅ ሆና ተገኘች። የሚከፈላት ከፍተኛ ብር መሆኑን እንኳ እራሷም አታውቅም። ስለ ጉዳዩ ለቀጠራት ሰው እውነቱን በመናገሯ በግልጽነቷ ብቻ ወዷት የልጁ ሞግዚት አደረጋት። የምስራች ባለፈው ጊዜ አባቷን ዘለባ ሐይቅ ይዛ ሄዳ ብሶቷንና ተስፋ መቁረጧን ስለገለጸችላቸው ትክክል አለመሆኗን አምናበት ከዚህ በኋላ የመጣውን ችግር ሁሉ ተጋፍጣ በአሸናፊነት እንደምትወጣ ለቀድሞ ድርጊቷ አባቷን ይቅርታ ጠይቃ ቃል ገባችላቸው። ብሩክታዊትና መምህር ነጋሽ የምስራቅን አድራሻ ተከትለው ዶዮ ጋር ደርሰዋል። ዶዮ ግን ሽምጥጥ አድርጎ ቢዋሻቸውም እነ ብሩክታዊት ምስራቅን እዚያው ፍርኩታ እንደሚያገኟት እንደነገሩት ገልጸን ነበር። ሳምንት ክፍል 19 የብርሃን አጽናፋት ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል እነሆ።
አክሊሉ፣ አንተን እኮ ነው አክሊሉ።
እኔን ነው?
እንዴ፣ ከአንተ በቀር እዚህ ቦታ አክሊሉ የሚባል ሰው የለም።
እሱን አላውቅም፣ ሊኖርም ይችላል።
እሺ፣ አንተን የጠራ ነው።
እሺ፣ ደህና ዋሉ።
ከእኔ ጋር እንተዋወቃለን?
አዎ፣ አውቅዎታለሁ። የአብዬ አውላቸው የባለቤታቸው ወንድም አይደሉ?
አዎ፣ የምስራቅ አጎት ማለት ነው።
እሺ፣ ታዲያ በደህና ፈለጉኝ? ማለት የምተባበረው ነገር ካለ።
እንዲ አንተ ነህ ተባባሪው?
አዎን፣ የምትተባበረኝ ነገር አለ። ልጄን ምስራቅን ከደበቅክበት ቦታ አምጥተህ እንድትሰጠኝ እፈልጋለሁ።
እኔ ነኝ ምስራቅን የደበቅኳት? ተሳስተው እንዳይሆን።
እየቀለድኩ አይደለም።
እኔም አልቀለድኩም። ከየት ነው የምወስዳት? ደሞስ ትልቅ ልጅ አይደለችም? እንዴት ነው የምወስዳት?
ከየትም ይሁን እንዴትም ልጅቷን አምጣት።
ደግሞ ምስራቅ እናትም አባትም አላት። አባቷ እያሉ እናንተ እንዴት ነው እኔን የምትጠይቁኝ?
አባት ተብዬውማ የስራህ ተባባሪ ነው።
ስራ? የቱ ስራዬ? ልብ አድርጉ። አጎቷም ቢሆኑ በኋላ ፍርድ ቤት አቅርቤ በእሷ ላይ እንዲመሰክሩ ነው የማደርገውት።
ስማ፣ የበፊቷን ስትወስድና አረብ ሀገር ስትልካት ስልጠና ላይ ስለነበርኩ ሳላውቅ ቀረሁ። በኋላም ጅብ ከሄደ ውሻ ጮኸ ብዬ ዝም አልኩኝ።
ከዛ ደግሞ የሌላ ሰዎችን ልጆች ስትሸጥ ዝም አልንህ። ያኔ ዝም ስላልንህ አሁን ደግሞ በአይናችን መጣ።
የኔ እህት፣ ሌላ ጉዳይ ካለች ተናገሪ።
እኔ ከእህቴ ውጪ ሌላ ምንም ጉዳይ ካንተ ጋር የለኝም።
የኔ ወንድም፣ አእምሮ ጤነኛ ከሆነ የምንልህ ሳይገባ ቀርቶ አይደለም።
ቢገባኝም ስለምትሉን ነገር የማውቀው ነገር የለም።
በኋላ ሌላ ጣጣ ውስጥ እንዳንገባ።
እኔ ሰላማዊ ሰው ነኝ። ማንም ሰው ላይ አልደርስም። ቤቴ መታችሁ አታስፈራሩ።
አላስፈራራንህም። አንተን የምናስፈራራበት ምንም ምክንያት የለንም።
አጎቴ እየቀለደብህ እኮ ነው።
ታዩ፣ ይቀልድ።
ኧረ ተይ አንቺ ሴት፣ ኧረ ተይ ተይ፣ በነገር አትተንኩሽኝ። እኔና አንቺ እንተዋወቃለን። እሺ?
አንተ አታውቀኝ ይሆናል እንጂ እኔ በክፉ ስራ አውቅሃለሁ።
አንቺ ጠብ ፍለጋ ስለሆነ የመጣሽው ምንም አልናገርም።
እንዴት ነው የማትናገረው? የምን ጥጋብ ነው?
አጎቴ አጎቴ ተው ተው፣ ልቀቀው።
ልቀቁኝ።
እሱ አውቆ ነው ስሜታዊ እንድትሆን የሚያደርግ።
ጥጋበኛ።
ከዚህ በኋላ አንዳችሁ ብትነኩኝ አልታገሳችሁም። እንደውም ከእናንተ ጋር ቆሜ አላወራም።
የት ነው የምትሄደው?
በሕግ ጠይቁኝ።
ይቀርልኛል ብለህ ነው? ተወው አጎቴ የሚለውን ከሰማን እኛም ከዚህ በኋላ ከእሱ ጋር ማውራት የለብንም።
ሕጉ ካዋጣችሁ ቀጥሉ። ያለ ማስረጃ ምን እንደምታመጡ እናያለን። እሺ።
ይህ ቤቶች የምስራች።
ግቡ። ማን ነው? ውይ ወርቅ ውሃ ግቢ እንጂ ከመሸ ከየት ተገኘሽ?
ልጆቹን አመጣሻቸውም አይደል ተተማሪ ቤቱ?
አዎ አመጣኋቸው። ነጋሽ ትላንትና ምናልባት ነገ ታልመጣሁ ውሰጃቸው ብሎኝ ነበር። ቢመጣ ይነግረኝ ነበር ብዬ አመጣኋቸው።
ነጋሽ እንዲህ ነው እንግዲህ ስለ ሰው የሚጨነቅ። ምን አለ እንደው ሰው ሁሉ ለሱ ቢጨነቅለት።
ነጋሽን የማይወደውና የማያስብለት ሰው አለ እንዴ? ለመሆኑ መጣ እንዴ?
አረ ምን ይመጣል?
ግቢ እስቲ ወደ ቤት። መተሽ እንኳን ቤቱን ሳታይ እያልኩ አሁን አንቺ መጣሽ። ውይ
ሰው ሲቸግረው ምንም አይገባበታለሁ። አረ እንዲሁ ተጨንቄ ነው የመጣሁት። የምስራች ልጆችሽ የት አሉ?
አያቶቻቸው ጋር ሄደው ነው። እንደውም ላመጣቸው ለውጣ ስል ነበር የመጣሽው። ምን ነው ምን ገጠመሽ?
እንዴ ትናንት አመሻሹን የወጣ ይኸው እስካሁንም አልተመለሰ። እንዲሁ አንድ ነገር ቢገጥመው እንጂ በደህናውማ እንዲህ አይጨክንም።
ምን ይሆናል ብለሽ ነው? ዘመዶቹ ጋር አይደለም እንዴ ሄደው?
ዘመዶቹ ጋር የሚሄዱት አይደል ስጋት ውስጥ የከተተኝ።
እንዴ ምን ይሆናል ብለሽ?
የሚሆነውን ምኑን አውቄው። ለስሙ ዘመድ ይባሉ እንጂ ነጋሽን በደግ አያዩትም።
ምን አልሽ? ያውም ዘመድ ተብሎ ነጋሽን በደግ የማያየው አለ? ምንድን ነው እሱ የምትዩ?
ለፈጣሪ ስም የማይመች ስንት ሰው አለ። ነጋሽ ተደግነት ውጪ ምንም አያውቅ።
እሱን እኮ ነው የምልሽ።
በእኔ የተነሳ አይወዱትም።
አንቺስ ብትሆኝ ምን አደረግሻቸው?
ልጅ ስላልወለድኩለት ብቻ። ሌላ በምን ስንገናኝ?
ባትወልጅለትስ እንዴ እነሱን ምን ይመለከታቸዋል?
ምን አውቃለሁ። ተኔ አፋተው እሱን ለሌላ ለመውለድ ለምትችል ሊድሩለት ይፈልጋሉ።
ተፈላልጋችሁ የተጋባችሁት እናንተ፣ እነሱን ማን አፋች ያደረጋቸው? ነጋሽ ለሰው የሚተርፍ ሀሳቢ ነው። የእነሱን ምክር መቼ ይፈልጋልና?
እንጃለኝ የምስራች። አሁን እሱ ደህና ይሁንልኝ እንጂ እኔ እንዲው ሌላው አይቸግረኝም።
ወርቅ ውሃ ደግሞ ምንም አይሆንም፣ አታስቢ፣ አይዞሽ።
ኧረ እንጃ እንዲው ልብ የፈራው ነው።
ልታለቅሽ ነው እንዴ?
እንዲሁ የመሀን ባሌ በእኔ መከራውን እንዳየ እንዲሁ ምንም አይሆንብኝ። እንዲሁ ለእሱ የመጣ እኔ ላይ ይረፍ።
ተይ እንጂ ከመሬት ተነስተሽ እንደዚህ አትሁኚ።
ለካስ ያለሱ መኖር አልችልም። ቤቱ መቃብር ይመስል እንደው አፉን ከፍቶ ሊውጠኝ ደረሰ።
በቃ በቃ እዚሁ ቁጭ በይ።
የት ነው የምቀመጥ? እንዲህ ተነስተሽ ሂጂ በይኝ እንጂ እንዲሁ ሲጨንቀኝ ነው ብድግ ብዬ የመጣሁት።
እንዴ ካልመጣ እዚሁ ታድሪያለሻ ብቻሽን ከምትሆኝ ይዘ።
ኧረ ምን ሲደረግ እንዲህ ቢሻው ጅብ ጎትቶ ያውጣኝ እንጂ ቤት መጥቶ ያጣኝስ እንደሆን።
አንቺ ካደርሽማ እዚህ መሆንሽን ቤት ውስጥ ወረቀት ላይ ጽፈን ለጥፈን እንመጣለን።
አይ እንደሱ ሳይሆንም ይሄዳለሁ። አይ እንዲሁ ሄጅስ ምን እንቅልፍ ይኖረኛል?
እንግዲህ ጠዋት ካልመጣ ሌላ መላ እንፈልጋለን።
እንዴት ነግቶ ነው ጠዋት የሚመጣ? በጭንቅ ሰዓት ሌቱ የዓመት ያህል ሩቅ ነው።
ምን አለች በይኝ፣ በጠዋት ይመጣል። ከዚህ በኋላም ሊመጣ ይችላል እኮ ገና ነው ሰዓቱ።
እንዲያፈሽ ያርግልኝ የምስራች። ያለ ነጋሽ እንደው ሰው እንደማልሆን አውቄዋለሁ።
አይዞሽ እንዴ ምንም አይሆንብሽም።
ማን ነው?
እሱ ባለው ክፈት፣ ዶዮ ነኝ። እስካሁን ተኝተሃል እንዴ?
እባክህ ደክሞኛል፣ ልተኛበት።
ከሰው ጋር ነህ?
ወይኔ ራሴ ሞቻለሁ።
ምንድን ነው? ጥናቱ ነው? Architecture የሚባል ትምህርት ከባድ ነው አይደል?
Mood መያዝ ነው። እንኳን architecture ሰው ቤት ማስቀጠር እንኳን ቀላል ነገር አይደለም።
እሱማ ምን ቀላል ነው። አንተ እህት ግን ምን አይነት መሽገር ናት? እላይ ላይ ተጣብቃ ልፋታ ብላኝ። Wow እድሜ ላንተ።
አዎን sister በእኛ ቀልድ አታውቅምሽ። እኔም በሆን በእህቶቼ ቀልድ አላውቅም።
አንተም አታውቅም አይደል? ታዲያ ለምን ሰው ቤት ስትቀጠር ዝም አልክ?
እና አረብ ሀገር እስክትሄድ የት ትቀመጥ?
አረብ ሀገር ትልኳታላችሁ ብላ አይደል እንደ እህት ያበደችው?
እባክህ ተዋት ትሂድና ለእሷም አልፎላት ለእኛም ታሳልፍልን።
ብቻውን ቶሎ በልና ለባብስ።
ምን ተገኘ?
አለቃ አክሊሉ ደውሎ ነበር።
የነብሩክታዊትን መምጣት ነገርከው?
እሱንማ እነሱ ዞር እንዳሉልኝ ነው ደውዬ ነገርኩት። ከዚያ በኋላ ደውሎ ነው እንጂ።
እሺ ለምን ደወለ?
ለእህትህ ለምስራቅ በአስቸኳይ ፓስፖርት ይውጣላት ብሏል።
ኧረ ተው እባክህ። እና በቃ ሊያሻግራት ነው።
ፓስፖርት ከወጣ በኋላ ኮፒው ተልኮ ነው ከዚያ ደግሞ ቪዛው ሲመጣላት የምትሄደው።
እሱን መቼ አጣሁት። ግን እንደው ዶዮ ምስራቅን ቀደም ብላ እንድትሄድ ማለቴ ቶሎ እንዲያልቅላት ማድረግ አይቻልም?
እንደሱ እንኳን አይቻልም።
ብታስብበት ለምን አይቻልም? ግጥም አድርጎ ይቻላል።
መጀመሪያ ፓስፖርቷ ይውጣና ማፍጠን ከተቻለ አንተ ታፈጥነዋለህ።
ዶዮ ለምን ትቀልዳለህ? እኔ እኮ እውነቴን ነው።
እኔም እንግዲህ የእውነቴን ነግሬሃለሁ።
እሷ ቶሎ ሄዳ ብር ብትልክልን ብቻዬን አላጠፋውም። አንዴ ለበርጫ አንዴ ለጨብስ እያላችሁ የምታስጨርሱኝ እናንተ ናችሁ።
ማን? እኔ ዶዮ ነኝ የማጫርስህ? መቼ ቀን ነው ጠይቄ የማውቀው? አንተ
ባትጠይቀኝስ አስቅሜና አስጨብሼ አላውቅም።
ራስ ፈልገህ ነዋ።
ምንም ይሁን ብቻ አደራን የምትችለውን ያህል አፍጥንልኝ። እዚህ በ600 ብር ከምትቀጠር እዚያ አስበው እስኪ።
ብሩክታይት እንዲህ ገና ያልሄደችውን እህትህን ገቢና ወጪ ስታሰላ ባየችህና ጨርቋን በጣለች።
በቃ እኮ ፓስፖርቱ ከመጣ ሄደች በለው።
በፍጥነት ይውጣላት ነው ያለው። እንግዲህ
በዚያ ላይ ደግሞ በፍጥነት ነው የምትሄደው የሚለውን ጨምርበት። በልበል አሁኑን ልብሴን ልቀያይርና የተቀጠረችበት ቤት ሄደን ይዘናት እንሄዳለን።
ኮ ፈጠን በላ።
ይግቡ ግቡ፣ አረፍ በሉ።
ጤና ይስጥልኝ ኮንስታብል።
አረፍ በሉ። ምን ልታዘዝ?
ሰው ጠፍቶብን ነው። ትምህርት ቤት እንደሄደች አልተመለሰችም።
ምናችሁ ናት?
እሱ አጎቷ ነው፣ እኔ ደግሞ እህቴ ናት።
ወላጆቿ የሉም?
አሏት፣ ግን እኛ ነን የምናመለክተው።
ወላጆቿ ለምን መጥተው አላመለከቱም?
እኛ ማመልከት አንችልም።
ስንት ዓመቷ ነው?
16 ወይም 17 ይሆናታል።
ከየት ነው የጠፋችሁ?
ጠፍታ ሳይሆን ተወስዳ ነው ብለን ነው የምንጠረጥረው።
ማንን ነው የምጠረጥሩት?
አክሊሉ ይባላል። እሱን ነው የምንጠረጥረው።
ጠለፋ ነው?
ወደ አረብ ሀገር ሊልካት ሊሆን ይችላል። ከመንገድ አፍኖ የወሰዳት።
ከመንገድ እያፈኑ መውሰድም ተጀምሯል እንዴ?
ሌላም ምክንያት ስለሚኖረው ነው።
ምን ምክንያት?
ይህን ለጊዜው መግለጽ የለብንም። ጥርጣሬ ሊሆን ይችላል።
እህትሽስ ስሟ ማን ነው?
ምስራቅ።
መልካም። አክሊሉ የተባለው ሰው ምስራቅን ከትምህርት ቤት ስትመጣ ጠብቆ ለመውሰዱ ምን ማስረጃ አላችሁ?
ለጊዜው በእጃችን ማስረጃ የለንም። እሱ ሊሆን እንደሚችል ግን መረጃው አለን።
መረጃዎች ወደ ማስረጃ ለመድረስ መንገድ ይሆናል እንጂ በራሳቸው አንድን ሰው ተጠያቂ ለማድረግ በቂ አይሆኑም።
እኛም ለክትትሉ እንዲረዳ ያህል መረጃ እየሰጠን ነው። ይኸው ሰው ካሁን በፊት ሌላ እህቴን በድብቅ ወደ አረብ ሀገር ልኳል።
ቤተሰብ ሳያውቅ?
አባታችን ብቻ ያውቅ ነበር።
ስለዚህ የምስራቅን ጉዳይም አባታችሁ ሊያውቁ ይችላሉ ማለት ነው።
ለማወቁ መረጃ የለንም።
ራሷ ምስራቅስ ወደ አረብ ሀገር ለመሄድ የምትስማማ ይመስላችኋል?
አታለዋት እንዳይልኳት እኮ ነው። በራሷ ፈቃደኛ ከሆነችማ ምንም ማድረግ አይቻልም።
መማር ብቻ ነው የምትፈልገው። እኔ ቤት ስትቀመጥ ከፍተኛ የመማር ፍላጎት እንጂ እዚያ ሄዳ ሰርታ ብር የማግኘት ፍላጎት አልነበራትም።
እኔም እስከማውቀው እንደዛ ነው።
የወላጆቿ ቤት እያለ ለምን እርስዎ ቤት ልትቀመጥ ቻለች? ተጋጭታ ነበር?
አዎ፣ ድረዋት ከባሏ ጋር መኖር ባለመፈለጓ ተመለሰች። ምናልባት ደግመው ትታው ወደ መጣችው ባሏ ይመልሱኝ ይሆናል ብላ ሰግታ ነው እኔ ቤት የመጣችው።
እኮ ታዲያ ከባሏም ከሌላም ሰው ይልቅ አክሊሉ የተባለው ሰው ይወስዳት ይሆናል ብላችሁ ለምን ጠረጠራችሁ?
በዚህ ድርጊቱ ጥሩ ገቢ ያገኛል። ምናልባትም አባታችንንም አግባብቶት ይሆናል ብዬ ጠረጥራለሁ።
መልካም፣ በእኛ በኩል ክትትል እናደርጋለን።
ኮንስታብል፣ ክትትላችሁ ፈጣን ካልሆነ ሕይወቷ አደጋ ላይ ሊወድቅም ይችላል።
ጥሩ፣ የእሷ ሕይወት እናንተን ብቻ ሳይሆን እኛንም ያሳስበናል።
አክሊሉን እነ ብሩክታዊት ምስራቅን የት እንዳደረሳት ቤቱ ሄደው ቢጠይቁት ክሰሱኝ፣ ያለ ማስረጃ ምን ታመጣላችሁ ብሏቸዋል። አክሊሉ እንዲህ እንደተኩራራ ከሕግ ያመልጥ ይሆን? መምህር ነጋሽ ምስራቅን ፍለጋ በምሽት የወጣ እስካሁን ባለመመለሱ ወርቅ ውሃ ተጨንቃለች። አክሊሉ የሚደርስበት ችግር ይኖር ይሆን? ምስራቅ ወደ አረብ አገር ተልካ የምትልክለት ገንዘብ እየታየው ወንድሟ ተጣድፏል። እሱ ባለው እንዳሰበው ይሳካለታል? እነ መምህር ነጋሽ ምስራቅን ወደ አረብ አገር በመላክ ጉዳይ ላይ የአክሊሉ እጅ እንዳለበት ለፖሊስ ጠቁመዋል። ወደ አረብ አገር በመሄዱ ጉዳይ የምስራቅስ መልስና ፍላጎት ምን ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ጀንበር አሰፋ እንደ የምስራች፣ ሞገስ ወልደ ዮሐንስ እንደ ነጋሽ፣ መዓዛ አጎናፍር እንደ ወርቁ፣ ዘነበ ተስፋዬ እንደ ዶዮ፣ ዘላለም ሙላቱ እንደሱ ባለው፣ ትዕግስቱ ሞላ እንደ ፖሊስ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ። በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።